الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول الله سبحانه وتعالى: وعلى الله فليتوكل المؤمنون. الله سبحانه وتعالى በተከበረው ቁርአን ላይ ምን አለ? وعلى الله فليتوكل المؤمنون፣ ሙእሚኖች በአላህ ላይ ብቻ ይመኩ ይላል ጌታችን ስብሓነሁ ወተዓላ። ማንኛውም ሰው መመካቱን ማድረግ ያለበት ገንዘቡ ላይ ሳይሆን፣ ዘመዶቹ ላይ፣ ወገኖቹ ላይ ሳይሆን ኢነማ በአላህ ስብሓነሁ ወተዓላ ላይ መሆን አለበት። ተወኩል ማንኛውም ሰው በአላህ ላይ ነው እንጂ ማድረግ ያለበት ተወኩሉን ስልጣኑ ላይ፣ ጉልበቱ ላይ፣ ገንዘቡ ላይ፣ ሀብቱ ላይ፣ ዘመዶቹ ላይ ያደረገ ከሆነ ሁሉም ነገር ይከዳዋል። አላሁ ስብሓነሁ ወተዓላ ግን በእርሱ ላይ የተመኩ ሰዎችን አያጠፋቸውም፣ አይከዳቸውም። ለዚያ ነው ፈተወከለ ዐለል ሐይ አለዚ ላ የሙት የሚባለው። በአላህ ላይ በማይሞተው ህያው በሆነው እንጂ በማንም ላይ አትመካ። መመካትህን በአላህ ስብሓነሁ ወተዓላ ላይ አድርግ። አላሁ ስብሓነሁ ወተዓላ በቁርአን ላይ ምን አለ? ወመን የተወከለ ዐለ ላሂ ፈሁወ ሐስቡህ። በአላህ ላይ የሚመካ ሰው አላሁ ስብሓነሁ ወተዓላ ብቻ ይበቃዋል። ከማንም ምንም ነገር አያስፈልገውም። አላህ ይረዳዋል። አላሁ ስብሓነሁ ወተዓላ ካፊህ፣ አላሁ ስብሓነሁ ወተዓላ ብቻ ይበቃዋል። ፊ ኡሙር ሪዝቅ፣ በሪዝቁ ጉዳይ ላይ፣ ፊ ኡሙር ሰላማ፣ በደህንነቱ ጉዳይ ላይ፣ በሁሉም ጉዳዮቹ ላይ አላሁ ስብሓነሁ ወተዓላ ይበቃዋል። ምን የሚያደርግ ከሆነ? ተወኩሉን በአላህ ላይ የሚያደርግ ከሆነ። ለዚያ ነው አንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ከኡመቶቼ ውስጥ 70,000 የሚሆኑ ሰዎች አሉ። እነዚህ 70,000 ሰዎች የድኹሉነ አልጀነህ ሚን ገይሪ ሒሳብን ወላ ዐዛብ አሉ። ጀነት ይገባሉ። ጀነት የሚገቡት ደግሞ ያለምንም ከባድ ሒሳብና ያለ ዐዛብ ነው አሉ። እዚህ ላይ ሚን ገይሪ ሒሳብ ሲባል ከነጭራሹ ሒሳብ አይደረጉም ማለት አይደለም። ኢነማ ተፍሲሩ ሀዘ ልሐዲስ፣ የዚህ ሐዲስ ትርጓሜው ምንድን ነው? አይ ሚን ገይሪ አን ዩሸደደ ዐለይሂም ልሒሳብ ማለት ነው። ሒሳብ ሳይበረታባቸው ሳይጠነክርባቸው በቀላሉ ሒሳብ ተደርገው ያለምንም ቅጣት ጀነት የሚገቡ ሰዎች አሉ አሉ። ሒሳብማ ለማንም አይቀርም። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ተናግረዋልና ላ ተዙሉ ቀደማ ዐብድን የውመ አልቅያማ፣ የአንድ ባሪያ እግሩ የቅያማ ቀን ከቆመበት ቦታ አትንቀሳቀስም፣ እዚያው ባለችበት ቦታ ነው የምትቆመው አሉ። ሐታ ዩስአለ ዐን አርበዒን፣ አራት ነገሮችን ሳይጠየቅ ከዚያ ቦታ ላይ መንቀሳቀስ የለም። ይህ ስለሆነ ሁሉም ሒሳብ ይደረጋል። ሚን ገይሪ ሒሳብ ሲባል ከነጭራሹ አይተሳሰቡም ማለት አይደለም። አላሁ ተዓላ አያናግራቸው ማለት አይደለም። አዘልይ በሆነ ንግግሩ እንዲህ ሰርታችኋል አይላቸውም ማለት ሳይሆን ኢነማ ሚን ገይሪ አን ዩሸደደ ዐለይሂም ልሒሳብ ሚን ገይሪ ዐዛብ የድኹሉነ አልጀና ማለት ነው። ሒሳብ ሳይበረታባቸው ሳይጠነክርባቸው ያለ ቅጣት ጀነት የሚገቡ 70,000 ሰዎች አሉ ብለው ተናገሩ። ያኔ ሰሓባዎች እርስ በርሳቸው እነማን የሆኑ እነዚህ ሰዎች መጀመሪያ ወደ ኢስላም የገቡ ሰዎች ይሆኑ ወይስ እነማን ናቸው እያሉ መወያየት ጀመሩ። ረሱል ዓለይሂ ሰላቱ ወሰላም ከነበሩበት ቦታ ወጡና ወደ መስጂድ መለዚ ተኹዱነ ፊህ ብለው አሏቸው። በምን ጉዳይ ነው እያሰባችሁ እያወራችሁ ያላችሁት ሲሏቸው እነዚያ 70,000 የሆኑ ሰዎች ያለምንም ቅጣትና ሒሳብ ሳይጠነክርባቸው ጀነት የሚገቡት እነማን ናቸው እያልን ነው አሏቸው። ያኔ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ሁሙ አለዚነ ላ የርቁነ ወላ የስተርቁነ ወላ የተጠየሩን ወዐላ ረቢሂም የተወከሉን። ሁሙ አለዚነ ላ የስተርቁን፣ እነዚያ ምን ማያረጉ ናቸው? ሩቅያ ፋሲዳ ባጢላ፣ ክልክል የሆነ ሩቅያ ሸሪዓችን የከለከለው አይነት አንዳንድ ደጋሚዎችና ጠንቋዮች የሚሰሩትን አይነት እንዲህ አይነትን ስራ የማይሰሩ ናቸው። የማይጠነቁሉ የማያስጠነቁሉ። ሩቅያ ባጢላ የምንለው በሸሪዓችን አንዳንድ ጂኖችን የሚጽፉበት የጂኖችን ስሞችና ሸያጢኖችን የሚያስደስቱ ነገሮችን እያነበቡ በምላሳቸው እያነበነቡ በወረቀት ላይም እየጻፉ የሚያንጠለጥሉት ነገር ነው። ይሄ ሩቅያ ፋሲዳ ባጢላ መጥፎ የሆነ ሩቅያ ይባላል። እንዲህ የማያረጉት ናቸው። ወላ የስተርቁን ያኒ ራሳቸውም ይህን አይሰሩም፣ ሄደው ደግሞ ሰዎች እንዲያደርጉላቸውም አይጠይቁም። ወላ የተጠየሩን እንዲሁም ደግሞ ገደቢስነት የሚባል መጥፎ አይነት እምነት ውስጣቸው የለም። ከቤታቸው ሲወጡ ንፋስ በዚህ በኩል ነፈሰ፣ ወይም ደግሞ ጥቁር ውሻ በዚህ በኩል አለፈ፣ ወይም ደግሞ ጥቁር ወፍ በዚህ በኩል አለፈ፣ ወፍ ከቀኝ ወደ ግራ ያለፈ፣ ከግራ ወደ ቀኝ ያለፈ፣ ዛሬ አይቀናኝም፣ ዛሬ አይመቸኝም፣ ዛሬ አይስማማኝም የማይሉት ናቸው። አንዳንዶች እንዲህ አይነት በሽታ አለባቸው። ሲወጡ ጀምረው ምን ማድረግ ይጀምራሉ? አይ ዛሬ አደናቀፈኝ ገና ከቤቴ ስወጣ፣ ስለዚህ አይስማማኝም ማለት ነው፣ ዛሬ ገደቢስ ሆኜ ነው የምውለውና ወደ ቤታቸው ይመለሳሉ። ይሄ ተጠዩር ይባላል። ዲናችን አይፈቅደውም፣ ዲናችን ከልክሎታል። እነዚህ 70,000ዎቹ ግን ወላ የተጠየሩን አሉ። ተጠዩር የሚባል ነገር የለባቸውም። ይህ ብቻ አይደለም፣ ወዓላ ረቢሂም የተወከሉን በጌታቸው ላይ በአላህ ስብሓነሁ ወተዓላ ላይ ብቻ ነው መመካታቸው። ተወኩላቸው በአላህ ላይ ስለሆነ እንዲህ አይነት ሰዎች ናቸው ጀነት ያለምንም ቅጣትና ሂሳብ ሳይጠናባቸው የሚገቡት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህን ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ምን ማለት ነው ተወኩል በሚባልበት ሰዓት ምንድን ነው ብለው ሰው ሊጠይቅ ይችላል። አንዳንዶች ማዕናውን ሳይረዱ ይቀሩና ቤታቸው እጃቸውና እግራቸውን አጣጥፈው የሚቀመጡ አሉ። ምንድን ነው ሲባሉ ዐለላሂ ተወከልቱ ይላሉ። በአላህ ላይ ተወክያለሁና አስባቦችን ይተዋሉ። ነገሩ እንደዚህ አይደለም። ተወኩል ብሎ ማለት ኢዕቲማዱል ቀልብ ልባችን በአላህ ላይ መመካቱ ነው። ዐለላሂ ተዓላ ሲቀቱል ቀልቢ ቢላህ ልባችን በአላህ ላይ ሙሉ ለሙሉ እምነትን ማሳደር፣ ፊ ኡሙር ሪዝቅ ወሰላማ በሪዝቄ ጉዳይም እንዲሁም በደህንነቴ ጉዳይም አላሁ ተዓላ ይበቃኛል፣ አላሁ ተዓላ ያገራልኛል፣ አላህ ይጠብቀኛል ብሎ በአላህ ላይ መመካት፣ መዓ አልአኽዚ ቢተሰቡብ አስባቦችን ከመያዝ ጋር፣ ያኒ ማ ቁዲረ ለሁ ሚን ተሰቡብ ሰበቦችን እንዲያረግ አላህ የፈቀደለት አለ። አዱንያ ዳሩል አስባብ ዱንያ የሰበብ ሀገር ነችና አስባቦችን ይጠቀማል። ያኒ ስራውን ይሰራል፣ ይከስባል። ለምሳሌ ግመሉን ፈቶ ለቆ በአላህ ላይ ተወክያለሁ አይልም። ኢነማ ግመሉን ያስራል። ከዚያ በኋላ በአላህ ላይ ይመካል። በገመዱ ላይ ሳይሆን በአላህ ላይ ይመካል። ሪዝቅ ለመከሰብ ይወጣል፣ ይሰራል፣ ይከስባል። ነገር ግን ምን አይልም፣ ልፋቴ ነው ድካሜ ነው ሪዝቅ የሚያመጣልኝ አይልም። ላ ይሄ ሰበብ ነው የሚረዝቀኝ አላሁ ስብሓነሁ ወተዓላ ነው ብሎ ያምናል። ይሄ ነው ተወኩል ብሎ ማለት። ተወኩል ብሎ ማለት ለይሰ ማዕናሁ ተርኩል አስባብ ሰበቦችን መተው ማለት አይደለም። ለዚያ ነው ነቢያችን ዓለይሂ ሰላቱ ወሰላም ይላሉ ማ አከለ አሐዱን ጠዓመን ኸይረን ሚን አን የእኩለ ሚን ዐመሊ የዲሂ። ማንኛውም ሰው ከሚበላው ምግብ ሁሉ ጥሩ የሆነው ምግብ ይላሉ በራሱ ከስቦ ያገኘው ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ወካነ ዳውድ ዓለይሂ ሰላም ላ የእኩሉ ኢላ ሚን ዐመሊ የደይሂ። ሰይዱና ዳውድ ዓለይሂ ሰላም ሁወ ነቢዩን ከሪሙን ዐለላህ በጣም ትልቅ ደረጃ ያላቸው ነቢይ ናቸው ሰይዱና ዳውድ ዓለይሂ ሰላም። መዓ ዛሊከ ከዚህም ጋር ግን ምን ያደርጉ ነበረ? በእጃቸው የከሰቡትን እንጂ ሌላን አይበሉም ነበረ። ከስበው ሰርተው ነበረ የሚበሉት። አላሁ ስብሓነሁ ወተዓላ ሙያን ሰጥቷቸው ነበር፣ ነቢይም አድርጓቸዋል። እንደገና ደግሞ ብረትን ደግሞ እንደ ጭቃ ያቀልጥላቸው ነበረ። ሱብሓነላህ። እኚህ ነቢይ ሰርተው ለፍተው ያገኙትን ነገር ነበረ የሚበሉት። ናም ተወኩላቸው በአላህ ላይ ከኛ በላይ ነው፣ ከማንኛውም ሙእሚን በላይ ማለት ነው። የነቢዮች ደረጃ የላቀ ነውና የነቢዮች ተወኩል የላቀ ነውና የነቢያቶች ተወኩልን ሁላችንም እናውቃለን። በኢማናቸው በተወኩላቸው ከተራው ሙእሚን ይበልጣሉ፣ ከአውሊያዎች ሁሉ ይበልጣሉ። ስለዚህ በአላህ ላይ ሙሉ ተወኩል ኖሯቸውም አስባቦችን ግን ይጠቀሙ ነበር። አስባብን እንተው ማለት አይደለም ተወኩል ማለት። ለዚያ ነው ያ ሰውዬ ግመሉን ፈቶ ለቀቀና ሲገባ አስረሃታለሁ ሲሉት ምንድን ነው ያለው? በአላህ ላይ ተወክያለሁ ሲላቸው እሰራትና ተወከል አሉት። ግመሏን እናስራትና እንወከላለን። ወሀከዛ አስባቦችን መያዝ ተወኩል ጋር አይጋጭም። አስባቦችን መጠቀም ከተወኩል ጋር አይጻረርም፣ ተወኩልን አይጻረርም። ለዚያ ነው ኢዕቲማዳችን በውስጣችን የምንይዘው ነገር አላሁ ስብሓነሁ ወተዓላ ነው የሚያደርገው፣ አላሁ ተዓላ ነው የሚፈጥረው፣ አላሁ ተዓላ ነው የሚጠብቀው። ላ ናፊዐ ወላ ዳረ ዐለ ልሐቂቀቲ ኢላ አላህ። የሚጠቅምም የሚጎዳም ከአላህ ስብሓነሁ ወተዓላ በስተቀር በሐቂቃ ማንም የለም። ሌሎቹ ሰበቦች ናቸው። ሌሎቹ መክሉቃቶች ናቸው። መጥቀምን አይፈጥሩም፣ ጉዳትንም አይፈጥሩም። መጠቀማችንን የሚፈጥርልን አላሁ ተዓላ ነው። ጉዳትን የሚፈጥረው አላሁ ስብሓነሁ ወተዓላ ነው። ስለዚህ ሁሉም ሰው በአላህ ላይ ተወኩል እንዲያደርግ ግዴታ ሆኖበታል። የልባችን ግዴታ ነው፣ የቀልብ ግዴታ ነው። በአላህ ላይ ተመክተን አስባቦችን ግን አንተው። አላሁ ስብሓነሁ ወተዓላ በሰማነው የሚጠቀሙ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።